እስቲ ምን አባ ፈልገን የመጣው? ከፈለክ ሂድና ያሞላ ፌስታል ያጣበሰ ልጅ ጋር ሁን፣ እሺ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የበጎ ቤተሰቦችና የአፍላ ፍቅር ወዳጆች እንዲሁም ተከታታዮች እንደምን አላችሁ? እኔ ጋር አለሁኝ አልሐምዱሊላህ ሰላም ነኝ። ዛሬ ደግሞ ይዤላችሁ የመጣሁት አፍላ ፍቅር ክፍል 164ን ሲሆን በክፍል 163 ያየ ነው እንግዲህ የያሬድ አባት ቤዚን ወደ መኪናው ሲያስገባት ይቀጥላል ባለ ቪዲዮ ነበረ። ግን ቀጥሎ ምን ቢላት ጥሩ ነው? አስገብቶ መኪና ውስጥ ያሬድ ጋር እንዳትገናኝ፣ ያሬድ ጋር ምንም አይነት ግንኙነት እንዳይኖራቸው፣ ግንኙነትም ካላቸውም ያላቸውንም ግንኙነትም እንዲያቋርጡ በጭራሽ አድርጎ መክሯት ነግሯታል። እሷ ግን ምንም እንደማትችል፣ ምክንያቱም የፍቅር ነገርና የፍቅሩን ነገር እንኳን ቢቀር ግን የአንድ ክፍል ልጆች ነን፣ ክፍላችን አንድ ክፍል ነው፣ የምንማረው አንድ ክፍል ነው፣ እንዴት ነው አንገናኝም፣ ግንኙነታችንን እናቋርጣለን ብላ ብትነግረውም እሱ ግን በዛ በሚያስፈራራ ፊቱና አይኑ ያለ ጊዜ እሺ ይቅርታ አንገናኝም በሚል ሀሳብ ተስማምታ ተመኪና ውልቅ ብላ ወጥታ ከዛ ሄለን እየሯሯጠች ስትጠይቃት እንግዲህ የተፈጠረውን ነገር ነግራታለች። ግን ደግሞ የያሬድ አባት ምክር አልሰራም። ያሬድና ቤዚ ተገናኝተው ተቃቅፈዋል ማለት ነው። እንግዲህ ቤዚ በትምህርት ቤት ውስጥ አዝናና ስትሰግዝ ካጠገቧ ቁጭ ብላ የያሬድ አባት ያሏትን አንድ በአንድ እየጠየቀቻት ቹቻ አይተናል። ግን ምንም አላለቻትም። ያው ምናልባችም ምስጢሯን ሰው አለበት ቦታ ላይ መናገር ስለማትፈልግ እሷ የጠየቀቻት ትምህርት ቤት ውስጥ ስለሆነ ብዙም ሳትነግራት የተፈጠረውን ነገር በትንሹ የያሬድ አባት ከያሬድ እንድትርቅ ወደ ትምህርቱ እሷ ከራቀች፣ ካልተናገረችው፣ ካልቀረበችው፣ የፍቅር ግንኙነታቸውን ካልቀጠሉ ያሬድ አባት ያሬድን ወደ ትምህርት ቤት እንደሚልከው ነበር ለቤዚ ያሬድ አባት የነገራት። እሷም ቤዚ የተፈጠረውን ነገር በሙሉ ለቹቻ ነግራታለች በጠየቀቻት መሰረት ማለት ነው። እንግዲህ ልክ እንደመጣ ያሬድ ብቻዋን አልነበረችም፣ ለብቻውም አላገኘችውም። ምክንያቱም የተገናኙት ትምህርት ቤት class ውስጥ ነበረ። ለመገናኘት ቶሎ የሆነ የናፍቆት ስሜታቸውን ለመደበቅ ቢሞክሩም ግን አልቻሉም። መጨረሻ ላይ ከብዙ መተያየትና ከብዙ የአይን ስለላ መጨረሻ ላይ ያሬድ አልቻለም። ወደ ውጭ ወጣ። ወደ ውጭ ሲወጣ ቹቻ ነበረች የተከተለችው። ቹቻ በተከተለችበት መሰረት እሱን ልታጽናናውና ልትመክረው እንደሚያልፍም ልትነግረው ብትሞክርም እሱ ግን የሚያልፍም አይመስለኝም፣ እኔም የምጽናና አይመስለኝም። ምክንያቱም አባቴ ቤዛ ስር እንዳትደርስ፣ ቤዛ እሷ ጋር ቤዛ ስር ከደረስክ ከአገር ነው የምትወጣው፣ ካናዳ አልክሃለሁ ብሎኛል። ስለዚህ እኔ ደግሞ እሷን እያየሁ ናፍቆቴን መታገስ አልቻልኩም። ሳያት ናፈቀችኝ፣ ሳያት ናፍቆቴ ባሰብኝ። አረ ቹቻ ምን ይሻለኛል ድረሽልኝ እያለ እያማከራት ነበር። እሷም ምንም ማድረግ አይቻልም፣ እንግዲህ ደግሞ ወይም ሰው በሌለበት ትገናኙና ትዋደዱም ውዴታችሁንም ይሁን ፍቅራችሁንም ምናልባት አባት ተደብቀህ ትቀጥሉ ይሆን እንደያለች ብትመክረውም እሱም እሱ የትም ቦታ መደበቅ አልችልም፣ ይጠባበቀኛል፣ ይሰልለኛል፣ ይከታተለኛል። ከየት ነው ከሱ የምደበቀው? አባቴ እኮ ቀላል ሰው አይደለም፣ እንኳን ቤዛ ስር እሴት ስር እንዳደርስ ብሎ አስጠንቅቆ ነው የላከኝ። ስለዚህ እኔ ደግሞ የአባቴን አደራ ልወጣ አልቻለም፣ ምክንያቱም ቤዚን አፈቅራታለሁ ደግሞ ናፍቃኛለች እያለ እያለቃቀሰ ቢነግራትም ቢመክራትም አልሆነም። ከዛም አስቀጥላ ቤዚ ከትምህርት ቤቱ ከ class ውጥት አለች። ሳትወጣ መካከል መንገድ ላይ ያሬድን ቹቻ አብሽር አይዞህ ያልፋል፣ አሁንና ወደ class ህ ተመለስ ስትለው መካከል መንገድ ልታገናኙ ከአንድ ከሁለት ከመገመት እና ከሀሳብ በኋላ እነሱ ሊገናኙ ትቅፍቅፍ ብለው በለቅሶ ካቀለጡት በኋላ እናቴ ራሳቸውን ያገኙት ከሰዓታት በኋላ የእሷ አንገት እሷ አንገት ላይ፣ የእሱ አንገት እሷ አንገት ላይ ሆኖ ነው ራሳቸውን ያገኙት። የአባቱ ቃል ተበላ ማለት ነው። እና ቤተሰብ ያሬድም በለቅሶ ቤዚም በለቅሶ አይተናል ሲቀውጡት። ግን ያሬድና ቤዛ ከመጀመሪያውም ከአገናኘታቸው እሷም በድርቅና እሱም አይበገሬ አልረታም ባይነት ስለሆነ ብዙ ፈተና ደርሶባቸዋል። ይሄም ሳይሆን በጸጋ ያለው ፈተና ያለው ውጥንቅጥ ያለው ውጣ ውረድ አይተናል። እነሱ ፈተና ስላላጣቸው ከዚህ በኋላ ንጹህ ፍቅራቸውን ያጣጥሙ። ፍትህ ለእኛ። ቤዛና ያሬድ እንዲለያዩ፣ እንዳይገናኙ፣ እንዲለያዩ የሚያደርግ ነገር ይቋረጥ። ያሬድ ፍቅራቸውን እና ያሬድ ፍቅራቸውን ይቀጥሉ። ያሬድና ቤዚ መለያየት የለባቸውም። የብዙ ሰው ሀሳብ comment ነው። እኔ ራሱ comment ብዙ አንብቤያለሁ። የኔም ሀሳብ እንደዛ ነው። የሁሉም ሰው ሀሳብ እንደዛ ነው። ያሬድና ቤዛ መለያየት የለባቸውም። ፍትህ እኛ ድምጣችን ይሰማ አላለሁኝ። ሌላው ደግሞ እንደማይለያዩ እንደሚገናኙ ሁሉ ነገር እንደሚስተካከል ተስፋ አድርጋለሁ። ስለዚህ ከዚህ በኋላ መከራ ችግር አይግጠማቸው። ንጹህ ፍቅራቸውን ለትንሽ ጊዜ እንኳን ቢሆን ያጣጥሙ። ምክንያቱም እነሱ የሚጣፍጥ የፍቅር ጊዜ ስላላሳለፉ ማለት ነው። ከመጀመሪያውም እንደዛ በሷ ድርቅና በሷ አይበገሬነት፣ መጨረሻ ላይ ደግሞ በጸጋ ምክንያት አሁን ደግሞ ያለበት ሁኔታ በያሬድ አባት እና ስለዚህ ከዚህ በኋላ ንጹህ ፍቅራቸውን እንደሚያጣጥሙ ተስፋ አድርጋለሁ። ሌላው ደግሞ የብሩክ እናት እንደታመመች ናት። የብሩክ እናት መዳን አለባት። ምንም ቢሆን ለቀልድም ለፊልምም ቢሆን መታመም አለባት ወይ ደግሞ መሞት አለባት ብዬ አላስብም። ይህ የሁሉም commentator ወይም ተከታታይ ሀሳብ ነው። እንግዲህ ዴቭ እንደመከረው ብሩክን እሱ ተትምህርቱ ሊያቋርጥ ትምህርቱን አቋርጦ እናቱን ሊያሳክምና እናቱን አሳክሞ ከዚያም በኋላ ወደቀም ተነሳም ትምህርቱን ለመቀጠል ነበር ሀሳቡ። ዴቭ ግን ይሄ ነገር አይሆንም፣ እናትህን በአጠገቧ በመቀመጥ ብቻ አይደለም የምትገድፋት፣ ባለህ ነገር ባለህ ጊዜ ትምህርትህን ተምረህ በረፍት ጊዜህ ደግሞ እናትህን ተንከባክበህ ነው እናትህ መዳን የሚችሉት። አንተ እናትህ ዳኒ ካልተባለች እናትህ ነው ላታድናት፣ ትምህርትህንም አታቋርጥም እያለ እየመከረው ነበረ። ብሩክ ትምህርቱን ማቋረጥ እንደሌለበት ዴቭ ብቻ ሳይሆን ሀኒታም እየመከረችው ነበረ። እናትህ ልትታከም የምትችለው በአንተ ወይም እናትህ ልትድን የምትችለው በአንተ ትምህርት ማቋረጥ ሳይሆን በፈጣሪ እገዛ ነው እና ስለዚህ ወደ ትምህርትህ ተመለስ እያሉ በጣም ብዙ ሰው እየመከረው ነበረ። ዴቭ ግን እናቴን ለማንም ትቼ አልሄድም፣ እናቴን ለብቻዋ ትቻት አልሄድም፣ እናቴ ማንም የላትም እያለ ነው። ኒታም ይህ ንግግሩ ስላስቀየማት እናቴ ማንም የላትም የምትለው እኛ ልጆች አይደለንም ወይ? ስለዚህ እናትህ ለሚያስፈልጋት ነገር እኔ በሙሉ አለሁላት እንደ ልጇ ባልሆንም እያለችው ነበረ። ስለዚህ ብሩኬ አታስብ፣ አትጨነቅ፣ አንተም ወደ ትምህርት ተመለስ፣ እኛ እያለን ማሚህ ምንም አትሆንም ትታከማለች በሚል ቃል ብሩኬን ካበረታታችሁ በኋላ እንግዲህ ቤዛ ደግሞ ስለ ያሬድ የሰማችው አሳዛኝ ነገር አለ። ያሬድ እንደምታስቡት ተመቻችቶለትና ደልቶት ወይም ደግሞ ተደስቶ እንደማይኖር ለቹቻ ነግሯት ነበረ። ቹቻ ደግሞ መስማት ግዴታ ስላለብሽ ይህን ነገር ሳትሰሚ ማለፍ ስለሌለብሽ መስማትሽም ወደፊት የሚሆን አሁንም ግዴታ ስለነበረ ልነግርሽ ወስኛለሁ ብላ ስለ ያሬድ ስለነገራት አንድ በአንድ ተመችቶት እንደማይኖርና በእናቱም የእናቱ ችግር እንዳለበት አባቱም ለእሱ ብቻ እንደሚኖርና እሱ ብቻና አባቱ ብቻ በቤት ውስጥ ብቻ እንደሚኖሩ አንዳንድ ያጫወታት ነገር ነበረ። እሱን በሙሉ ከነገረቻትና ካጫወተቻት በኋላ እሷም አንገቱን ይዛ ሄዳ በማልቀስ እንደዚህ አይነት ኑሮ የምትኖር አይመስለኝም ነበር ያሬድ፣ በጣም አዝናለሁኝ፣ በጣም አዝናለሁ እያለችው ነበረ። እንግዲህ ያ ቹቻና ቀስቴ መጨረሻ ላይ ምን እንደሚፈጠር የምናየው ይሆናል። እሷ ወደ ፌስታል ሞላ ወደ አገናኘው ፍቅረኛ ስር አይሄድም ወይኔ ስር ምን ያደርጋል እያለች እየተንቦረረች ነበር የሄደችው። በኋላ ላይ ምን እንደሚፈጠር እናያለን በቀጣይ ቪዲዮ ላይ። እስከዛው ሰላማችሁ ይብዛ።